Thank you ዶክተር ስዩሜ።
አመሰግናለሁ ቴዲ። ሁላችሁንም ከላይም ከታችም ያላችሁ ማመስገን እፈልጋለሁ። ሁላችሁም ስለተገኛችሁ፣ ከታች ያላችሁንም ከኛ ጋር ሆናችሁ tap tap፣ copy link፣ share ሀሳባችሁ ስለምታካፍሉ። የመጀመሪያው የህፃን የልጅ ሞት፣ ግድያ እንዲሁም መደፈር እጅግ በጣም የሚያሳዝን ስለሆነ የትም አካባቢ በማንም ላይ ይፈጸም ይሄ በምንም መልኩ ተቀባይነት የሌለው በመሆኑ ሁላችንም ውስጣችን ደምቶ ዘልቆ ተሰምቶን ልንናደድበት፣ ልንቆጭበት፣ እንዲቆም የምንችለውን ሁሉ ለማድረግ ቆራጥ መሆን የሚጠበቅብን ጉዳይ ነው። በተለይ የሴቶችና ህፃናት ተቋም እና ሌሎችም በዚህና በመሳሰለ ጉዳይ የምትሰሩ አካላቶች አዋጅ ወጥቶ እንደዚህ አይነት ላይ የሚሳተፉ ኃይሎች የሚቀጡበትን ህግ እንዲወጣ አበክራችሁ መስራት ይጠበቅባችኋል። የአንድ ወቅት ብቻ ጫጫታ መሆን የለበትም። እቺ እህታችን ባለፈ የነበረችው ህፃን ልጇ፣ እነዚህ ምሳሌ ናቸው። አጋጣሚ በማህበራዊ ትስስር ስለወጡ ነው። በርካቶች ይደፈራሉ። ሴቶች ብቻ ህፃናቶች አይደለም፣ ወንዶች ጭምር የሚደፈርበት አገር ነው። ስለዚህ ያ ነገር በቀላሉ መታለፍ የለበትም። ከንፈር በመምጠጥ ማለፍ የለብንም። Please ሁላችንም ዘልቆ ሊሰማን ይገባል። ሌላው ታረቀኝ ደግፌ እና ሌሎችም ታሜ ሲያነሳቸው የነበረው ቴዲ ለ38ኛ ጊዜ ፍርድ ቤት ዛሬ ይቀርባሉ። ሰኞ ለ38ኛ ጊዜ በአንድ ዓመት በ3 ወር ውስጥ ይሄ ሁሉ እያመላለሱ ማለት ነው። የፍትህ ስርዓቱ ይሄ ነው። የዚህ ስርዓት ወንጀል ሰርተው አይደለም። የማዕከላዊ ኢትዮጵያ ክልል ፕሬዝዳንት አቶ እንዳሻው ጋምቤላ ሄዶ ሲናገር እኔ ከራሴ ብሔር ተወላጆች ጀመርኩ ነው ያለው። የክልል አደረጃጀት ጥያቄ ስለጠየቁ የጉራጌ ሕዝብ መብትና ጥቅም በዘላቂነት መከበር አለበት፣ የህግ የበላይነት መከበር አለበት ስላሉ ነው የታሰሩት። እጅግ የሚያሳዝን ነው። ተስፋ የሚደረግበት ስርዓት አይደለም። ለሁለተኛ ጊዜ የተደረገው ጉባኤ መጀመሪያም ተናግሬያለሁ። ከዚህ ስርዓት ለውጥ የሚጠብቅ ሰው ካለ የዋህ ነው ወይም ቤቱ ሞት እስካልገባ ድረስ or ራሱ ታንቆ እስካልተያዘ ድረስ ምንም የማይሰማው በድን መሆን መቻል አለበት። በዚህ ዘመን ላይ ለኢትዮጵያ አይደለም ለምንም የማይመጥኑ ሰዎች ናቸው ስልጣኑን የተቆናጠጡት። And at the end of the day one man show ነው የምናየው። ጉባኤው ላይ አብይ አህመድ ወጥቶ አደባባይ ሲናገር፣ መድረክ ላይ ወጥቶ ሲናገር ያለፈ ስርዓትን ኢህአዴግን ይወቅሳል። ኢህአዴግ ማን ነው? አሁን ብልጽግና ውስጥ ያሉ ሰዎች ናቸው፣ አባላቱም አመራሩም minus ህወሓት። ኢህአዴግ 13 ሺህ አባል 13 ሚሊዮን አባላት ነበረኝ ይል ነበር። አጋር ድርጅቶች ተደመሩ ብልጽግና ውስጥ 15 ብለው 16 ሚሊዮን የሚሉት የሚፎክሩበት ያንን ነው። አብይ አህመድ አዲስ የፈጠረው ፓርቲም ያመጣው አባልም የለም። እሱ እዚህ ጋር ቁጭ ብሎ እነዛ ሀሳብ ያልነበራቸው ኋላ የቀሩ ብሎ የሚወቅሳቸው ሰዎች እሱም ያለበት ነው። At the same time በዙሪያው የያዛቸው የእሱ ጭፍራዎች ናቸው፣ including አባላቶቹ። ድራማ ይሰራሉ እንዴ? ኢህአዴግ ነበሩ፣ ስም ቀይረው ብልጽግና ብለው መጥተው ራሳቸው በራሳቸው እየከሰሱ at the same time እኛ ህዝብ ደግሞ መቀለጃ አድርገውብኝ አመስጋኝ አይደላችሁም ይሉናል። የነሱ አላዋቂነት እኛ ላይ መጫን ይፈልጋሉ። Torture ን በሚመለከት የተናገረው ራሱ psychological torture ነው። ራሱ ይሄ ንግግሩ በራሱ torture shouldn't be physical። ብዙ አይነት torture ነው ያለው፣ ግን physically ም torture አድርገዋል። አዋሽ አርባ ያሉ ምንድን ነው የሚደረጉት? ታረቀኝ እኮ ስንቴ ነው የተቀጠቀጠው? ስንቶቹ ነው ውሃ ጥም በስንት መከራ ያለፉት? Torture የለም ይላል።
እየቀለደ መሆን አለበት። ነገር ግን ከ1 ሚሊዮን በላይ ኢትዮጵያውያንን የፈጀ ስርዓት የሚመራ ቁንጮ ነው ይሄ የተናገረው። እጅና እግሩ በደም የተጨማለቀ ከሱ ታዲያ ምን እንጠብቃለን? ለመግደል፣ ለማሳደድ፣ ለማዋረድ አገሪቷ እንደፈለገች እሱ ስልጣኑ ላይ እስካልቀጠለ ድረስ ምንም ትሁን የሚል ሰው torture ክህደትማ እንጠብቃለን። እሱ ምን አለ በሚለው አይደለም። Torture ግን ተደርጓል፣ ግድያ ተፈጽሟል። ለዛውም በዚህ century ላይ የትም ሀገር በዓለም ተደርጎ በማይታወቅ ሁኔታ። ግን ያ ንግግር ምን ያሳያል? ለወደፊቱ ይቀየራሉ ብለን ተስፋ እንኳን እንዳናደርግ የሚያደርግ ነው። ተስፋ እንኳን እንዳታደርግ so ኢትዮጵያውያን ተስፋ መቁረጥ ነው ያለባቸው። ሌላው አጋር የተቃዋሚ ፓርቲዎችን በሚመለከት የዘለፈበት መንገድ እኛ ብቻ ነን 76 ብሔር ብሔረሰብ ውስጥ እንትን ያልነው። ይኸውልህ፣ ሀገራዊ ፓርቲ ብለህ ስትዋቀር አዲስ ብርቱካን ሚደቅሳ ምርጫ ቦርድ ስታስተዳድር በወጣው ቢያንስ በአምስት ከዛም በላይ ክልሎች ሄደህ አባላት መመልመል መቻል አለብህ። ሌሎችም 76ቱም ላያካትቱ ይችላሉ። ነገር ግን ከተለያየ ክልሎች ግን ተወካይ ይዘው ነው የሚዋቀሩት በህጉ መሰረት። ምርጫ ቦርዱ ችግር ካለበት ራሱ ይመርምር፣ because እሱ በበላይነት ስለሚያስተዳድረው። ያም ሆነ ይህ ግን የህግ የበላይነት የማያከብር symbolic የሆነ እሱን ታዝለው የሚዞሩ የጉራጌ አመራሮችን ሰብስቦ ስለመጣ ጉራጌ ተወክሏል ሊለን ይፈልጋል። ውክልና ምን ማለት ነው? Fair representation፣ የህዝቡ ድምፅን የሚያስከብሩ ነው። እሱ ደግሞ የህዝብ ድምፅ የሚሰማ መሆን መቻል አለበት። ያ ባልሆነበት ሁኔታ ከጉራጌ አምስት ስድስት ሰው የጉራጌ ባህል አስለብሰ ጉራጌኛ አስጨፍረ ብትመጣ ምንም ፋይዳ ያለው አይደለም። ሌላው ጉባኤው ላይ የታዩ ጭፈራዎችን ምንም ምንም ብታየው ዞሮ ዞሮ ከአራትና ከአምስት ብሔሮች የዘለሉም አይደሉም። አጠቃላይ show ብቻ አይደለም፣ ዝም ብሎ ለይስሙላ አይደለም። በዛ የሚጭበረበር የለም። የጦርነት ጠማቂ ትግራይ ክልል፣ አማራ ክልል ያለው ያ ትውልድ ነው ይላል የስልሳዎቹ። ይኸውልህ የራሱን fact create ማድረግ ይፈልጋል። አሁን ያለው መሬት ላይ ያለው ሀቅ reality ውን መጋፈጥ አይፈልግም። ወስዶ ስልሳዎቹ ትውልድ ይሰጥብናል። እኔ ስልሳዎቹ አይከሰሱም እያልኩ አይደለም። የኢትዮጵያ ፖለቲካ ከዛች ጀምሮ የተበላሸ ነገር የለም እያልኩ አይደለም። ነገር ግን ዛሬ ላይ መፍታት የሚቻለው ችግሩ ምንድን ነው ብሎ ከመቆፈርና ለ solution ከመሄድ ይልቅ አማራ ክልል ምን ተፈጠረ፣ ትግራይ ክልል ምንድን ነው፣ ኦሮሚያ ጥያቄው ምንድን ነው ብለህ ችግሩን ምላሽ ለማግኘት ከመፈለግ ይልቅ ያ ትውልድ ላይ መለጠፍ ትክክል አይደለም። እመለሳለሁ በሌሎች ጉዳዮች።
Thank you ስዩሜ። አዲስ ታይምስ።
ቴዲ፣ እኔን ይለፈኝና ጥሩ ምንድነው connection ሲኖረኝ እነግርሃለሁ። Thank you።
እሺ። እዚህ ጋ በስንት የወጣ ልጅ አለ። አንዳንዶቻችሁ please የተፈጠረው ነገር ሳታውቁ እንትን አትበሉ። ኮልሚ ማሜ አትቸኩል። ብዙ ጊዜ comment ላይ ትቸኩላለህ ለመጻፍ። የወረድከው በራስህ ነው። እኔ ለምንድን ነው የማወርድህ? ምን ከአንዳችሁም ጋር የተለየ ቅራኔ የለኝም። ለምን አስገባሃለሁ? ለምን አወርድሃለሁ? ስለዚህ አወረድከኝ ምናምን አትበል። Comment ን እያየሁ ነበር። የወረድከው በራስህ ነው ለማለት ነው። ቀጥልሽ። 8 ደቂቃ ይሰማል ማሜ?
አዎ ይሰማኛል። አይ እኔ አልወጣሁኝም። Okay እሺ፣ connection ምናምን ሊሆን ይችላል። እኔ አልወጣም ሊፍት ብዬ just ደግሞ ጥያቄ ነው የጠየኩህ እኮ እንጂ ሌላ ምንም አላልኩኝም። በሰላም ነው ወይ ምናምን።
ተራዬ ሲደርስ አወረድከኝ ምናምን የምትለውን comment አይቼ ነው። እሺ 8 ደቂቃ አለ ወንድሜ።
Okay አመሰግናለሁ። በመጀመሪያ በህፃኗ መደፈር እና በወንድማችን ባህር ዳር አካባቢ በተገደለው ወንድማችን በጣም ነው የማዝነው። በዛ ተነስቶ የተሰጡ አስተያየቶችን ከሞላ ጎደል እስማማለሁ። ተመሳሳይ እሳቤ ነው ያለኝ። ከዛ በኋላ ደግሞ በተለይ ጦርነት አያስፈልግም ምናምን የሚሉ አጀንዳዎች መጥተው ነበረ። ጦርነት እንቃወማለን የሚል አንድ ግለሰብ አለ። እዚህ ስም መጥራት አይቻልም መሰለኝ። ጦርነት
በነገራችን ላይ ስም መጠራራት ትችላላችሁ።
ተፈቀደ እንዴ?
2 ደቂቃ አይሰጣችሁም። ምክንያቱም እድሜ ልካችንን የማርያምን ብቅል እየፈጨን ነው ብለን ያደግን ሰዎች እዚህ ለምንድን ነው የማይጠራረው? ስም ሲጠራ የማርያምን ብቅል እየፈጨው ብለህ አድገህ። እሺ ቀጥል። ከዚህ ቀደም ያደረግኩት በ debunk ማድረግ መብት እንዲሰጠው ነበር። እሱ ቀርቷል። ስም ይጠራራ እከሌን ምናምን ማለት ይችላል። ቀጥሎ እንደሚ
Okay፣ አመሰግናለሁ። ወንድማችን አያና ኖዋር በሚል እናውቀዋለን። Just ግን ያው የሳክስ ኖዋር ነው። መሬት ላይ ያለው ነባራዊ ሁኔታ ባላገናዘበ ነው። አንድ ቁንጽል ሀሳቦችን በተደጋጋሚ ያነሳል። ቁንጽል ነው የሚሆንብኝ ይህ ጉዳይ። ኖዋር የሚለው የጦርነት ምክንያት የሆኑ አብይ ጉዳዮችን ሳይጠቅስ፣ ኃላፊነት የሚወስደውን አካል ሳይጠቅስ እና በአጠቃላይ መፍትሄ በሚያመጣ መንገድ ሳይሆን just አልኩኝ ለማለት ነው የሚለው። በዚህ አጋጣሚ ለመናገር ወዳለሁኝ። የጦርነት ምክንያት ማንም ጦርነት አይፈልግም። በመጀመሪያ የፖለቲካ ምህዳሩ ባይዘጋ፣ ከዛም አልፎ ደግሞ የሰው ልጅ በማንነቱ ተመርጦ ባይገደል ኑሮ የሁላ ነገር አይመጣም። So የፖለቲካ ምህዳሩ የዘጋውን አካል የፖለቲካ ምህዳሩ እንዲከፍት፣ የተፈጸሙ ወንጀሎችም ደግሞ በአግባቡ ተጠያቂነት እንዲኖርና የተሻለ ነገር ሲመጣ፣ ያው የሰላም መንገድ ሲዘጋ፣ የሰላም በር ሲዘጋ የጦርነት የጠመንጃ አፍ ይከፈታል ነው የሚባለው እና መሰረታዊ ችግሩ አገዛዙ ነውና በዚህ አጋጣሚ ወንድማችን አያና የእውነት ከልብ ከሆነ ጦርነት የጠላኸው፣ የተጸየፍከው፣ ሰላም ወዳድ ከሆንክ አንተ እንደ ግለሰብ ወይም አንተ ጋር ያሉት መጀመሪያ የጦርነት ምክንያት የሆኑትን በአግባቡ address ማድረግ መቻል አለብህ። ይህን ማለት እወዳለሁ። እኔም ጦርነት እንዲኖር አልፈልግም። ከኢንጂነር ስመኘው ጀምሮ የተለያዩ ምሁራኖች ሲገደሉ ነበር እስካሁን እስከ ዶክተሩ ድረስ። ይሄ አገዛዝ ኦህዴድ መራሹ ብልጽግና ከመጣ በኋላ አገሪቱ ላይ በተለያየ አጋጣሚ ግድያዎች አሉ፣ መደፈር አለ ምናምን። ለዚህ ሁሉ ተጠያቂው አገዛዙ ነው። አገዛዙ ያው ከመጀመሪያው ለውጥ የአማራ ወጣቶች፣ የኦሮሞ ወጣቶች፣ የጉራጌ፣ የተለያዩ የኢትዮጵያ ወጣቶች 2010 ላይ ለውጥ እስካመጡ በኋላ ብቻዬን አሻግራለሁ ብሎ እንግዲህ ወስዶ መቀመቅ ውስጥ የከተተን የአገዛዙ አብይ መራሹ የብልጽግና መንግስት ነውና እሱም በአግባቡ ተተችቶ ሌሎችም ደግሞ ነፍጥ ያነሱ አካላቶች ቢተቹ እኔ እስማማለሁ። ግን የጦርነቱ ምክንያት የሆነውን አካል ትቶ just ነዋር እያሉ ጣቶችን ወደ ሌላው መጠቆም ተገቢ ነው ብዬ አላስብም። ከዛ በተረፈ ወንድማችን ጋር እንትን ሳሊል አያና አፋድ ፋኖ ማኒፌስቶ የለውም ሲባል ነበረ። ማኒፌስቶ ሲመጣ ደግሞ አሁን እሱ ለማቀሳሰር በሄደበት መንገድ አለ። በነገራችን ላይ ከሱ በኋላ የሚያነሳው አለ። በተለይ የአማራ ፋኖ ህዝባዊ ድርጅትን ረቂቅ ወይም ደግሞ የ draft ማኒፌስቶ ተነስቶ የሚነሱት ውሸት ነው፣ ሀሰት ነው በሚለው ደረጃ ምንም የተጻፈ ነገር የለም። ሁላችሁም ራሳችሁ አንብባችሁ የራሳችሁ ከቆማችሁበት የብሔረሰብም ሆነ የፖለቲካ ውግንናችሁ ሀሳብ አስተያየት እንዲሰጡ ነው። የጸደቀ ነገር አይደለም፣ ረቂቅ ነው። እንደ አማራም ሌሎች ኢትዮጵያኖችም ሀሳብ አስተያየቶቻችሁን ሰጣችሁ የተሻለ ነገር አካታች የሆነ ይመጣል። ከምንም በላይ እኔ በኢትዮጵያ እዚህ ማኒፌስቶ ላይ address መደረግ አለበት ብዬ የማስበው ነፃ አውጪ አይደለም። አፋሕድ ነፃ አውጪ ሆኖ የአማራ territory ከዚህ እስከዚህ ነው ይዤ እገነጠላለሁ አላለም። እንደ ኦነግ፣ እንደ ህወሓት ምናምን ነገር እንደሌሉ ነፃ አውጪዎች በኢትዮጵያ ሉዓላዊነትና በኢትዮጵያ የግዛት አንድነት ውስጥ ነው ሌሎች የአማራዊ ጥያቄዎችና እንደ ኢትዮጵያ ያሉትን address ለማድረግ የሞከረው። እና ሀሳብ አስተያየታችሁን ስጡ። ሆን ብሎ እንዳታነቡ እያስፈራራችሁ ነው። በዚህ አጋጣሚ የአህዳዊ ለማስመሰል እና ወደኋላ የሚመለስ ማምን ለማለት እየሞከረ ነበር እና ፍጹም ስህተት ነው። ራሳችሁ አንብቡት ለማለት እወዳለሁኝ። ከዛ በተረፈ እኔ ብልጽግና ብዙም አልተከታተልኩትም። ምክንያቱም ብልጽግና የወንበዴ የ fake ድርጅት ነው። መጀመሪያም ካስታወሳችሁ ምርጫ ቦርድ ያስቀመጠውን የህግ ሳያከብር ነው፣ ቃለ ጉባኤ ሳያደርግ በጉልበት ምርጫ ተወዳድሮ ሌሎችን ደግሞ ቃለ ጉባኤ አድርገው ምርጫ ቦርድ ያስቀመጠውን መስፈርት ያሟሉትን እንደ ኢዴፓ ምናምን የተለያዩ ፓርቲዎችን ከጨዋታ ውጭ አድርጎ ብቻውን ተወዳድሮ ብቻውን ያሸነፈ ነው። ምርጫውን ካሸነፈ በኋላ በተደረገው ቃለ ጉባኤም ጠቅላይ ሚኒስተሩ ራሱ መራጭ፣ ራሱ አስመራጭ፣ ራሱ ተመራጭ ሆኖ የሸዋሸዋ ቃለ ጉባኤ ያደረገ ነው በነገራችን ላይ። እና አሁንም ከዛ የተለየ ነገር የለም። እኔ እንኳን የሆነ ከብልጽግና የጠበቅኩትኝ አንደኛ ከአባላቶች ምናልባት ነፍስ ያለው ሰው ካለ ጠቅላይ ሚኒስተሩን ከፕሬዝዳንትነት ያወርዱታል ብዬ ነበር ያሰብኩትኝ። ምናልባት እንዲሁ በሆነ በትንሽ ማለት ነው ብልጽግና በቃለ ጉባኤያቸው ያው እንደሚገላቸው እና እንደሚያፍናቸው ስለሚፈሩም ነው፣ ፈልገው አይደለም በዚህ ሰውዬ እየተመሩ ያሉት እንደ ብልጽግና ፓርቲ። ምናልባት ከዚህ በኋላ ተስፋ ትንሽ ጭላንጭል አይሆንንም፣ እኔ ጭፍን አይደለሁም እና ምናልባት ከወታደራዊ ኃይል መፈንቅለ መንግስት ነው የምጠብቀው እንጂ ብልጽግና አባላቶቹ ፕሬዚዳንት ይቀይራሉ ብዬ ነበር ያሰብኩት ምናልባት፣ እና ግን አላደረጉትም። ያው ተመሳሳይ ነው የሆኑት። ማን እንደሚመረጥ ማንም እንደሚል ከሳምንት በፊት የስራ አስፈጻሚ ማዕከላዊ ኮሚቴም እንደደረሳቸው ነው መረጃው የደረሰን። እና በዛ መንገድ ያው ራሱ አምባገነኑ አብይ አህመድ ራሱን መራጭ ራሱን አስመራጭ አድርጎ ጨርሷል። እንግዲህ የቁልቁለት ጉዞ እንደቀጠለ ነው ብዬ ነው የማምነው። ከዛ በተረፈ ከመድረኩ የተነሳ እኔ ከሁሉም በላይ I think የብልጽግና ደጋፊ ይመስለኛል። ያው ጦርነት ጸባቂ አገር አፍራሽ ናቸውና ደጋፊዎቻቸው እንደ ፋኖን ማለት ነው። ምንድን ነው ያለው? ፋኖቹ like እንደ ህወሓት ተበላልታችሁ ኑ ተበላልታችሁ ኑ የሚል ምክር ተሰጥቶናል። የምንበላላበት አንዳች ምክንያት የለም። የአካሄድ ልዩነት ነው በፋኖ ውስጥ ያለው። ፋኖቹ ሁሎችም የተነሱት ለአማራ ህዝብ ህልውና ነው። ከዛም ባለፈ ደግሞ በኢትዮጵያ አንድነት የሚያምኑ አካላቶች ናቸው። ሁሎችም ያለባቸውን ልዩነት አጥበው ይመጣሉ። በነገራችን ላይ አሰፍስፋችሁ ያላችሁ ፋኖ ወይም አማራ እርስ በርስ ሲበላላ ለማየት የቋመጣችሁ አይሳካላችሁ። ምክንያቱም እነዚህ ሁሎችም የፋኖ አካላቶች ከዚህ በፊት በጋራ በአንድ ድርጅት ለመታቀፍ አንድ ላይ ተቀምጠው የነበሩ አካላቶች ናቸው። በሂደቱ ነው ያልተስማሙትና ያን ልዩነታቸውን አጥበው ይመጣሉ። በዚህ አጋጣሚ የአማራ ፋኖ ህዝባዊ ድርጅት ሊቀመንበር እስክንድር ነጋ አማራጮችን አስቀምጧል። አሁንም okay፣ አንዴ ቃል okay፣ ተመልሰው እንደሚገናኙ ለዛ በራቸው ክፍት እንደሆነ ነው የተናገረው። ከዛ በተረፈ ትግራይ ላይ የተነሳ ነገር አለ። እኔ ትግራይ ላይ ዳግመኛ ጦርነት እንዲነሳ አልፈልግም እንደ አንድ ኢትዮጵያዊ። ትግራይ ላይም ልዩነታቸውን አጥበው ወደ አንድ መጥተው የተሻለ ነገር ወደፊት ቢያመጡ ጥሩ ነው ብዬ አስባለሁ። ከብልጽግና side ግን አማራም እርስ በርሱን አባልቶ ከትግራይም እርስ በርሳቸው ተበላልተው ኦሮሚያ ላይም እንደው በዛው ተመሳሳይ ነገር የኢትዮጵያን ሕዝብ እርስ በርስ ማጋጨት እንደሚፈልጉ በአክቲቪስቶቻችን እያየን ነው። ይሄ ነገር አሳፋሪ ነው እላለሁኝ። Thank you ለሰጠኝ እድል። በኋላ አወራለሁ።
Thank you, thank you ማሚ። ዩናይትድ አማራ።
Thank you ቴዲ፣ አመሰግናለሁ እድሉን ስለሰጠኝ። ያው ትንሽ ጠፋ ብያለሁ። Thank you። እኔ ምናልባት ከዚህ አምባገነኑ ብልጽግና ልጀምርና አምባገነኖች ሁልጊዜ ስም መቀያየር ይወዳሉ፣ ስም መሰየም ይወዳሉ፣ የታወቀ ነው። እና ጠቅላይ ሚኒስትሩ የተናገረውን ነገር በጉባኤ ላይ አንድ ጠቅላይ ሚኒስትር አገር መራለሁ የሚል torture አላደረግንም ብሎ ሲናገር እኔ በጣም ለነገሩ ከመጀመሪያው ጀምሮም ብቃት የለውም የሚል እምነት ስለነበረኝ አሁንም አረጋግጦልኛል በደንብ አድርጎና አንድ ነገር ግን አስታውሶኛል። አጎቱ መንግስቱ ኃይለማርያም ተመሳሳይ ነገር ተናግሮ ነበር አንድ ወቅት ላይ፣ እኔ ትንኝ እንኳን ትንኝ አልገደልኩም ብሏል መንግስቱ ኃይለማርያም። ትንኝ ያን ሁሉ ህዝብ የጨፈጨፈው፣ 60 ሚኒስትሮችን የጨፈጨፈው ትንኝ አልገደልኩም ብሎ interview ሰጥቷል መንግስቱ ኃይለማርያም። እሱን ያስታወሰኝ። ስለዚህ አብይ አህመድ ከመንግስቱ ኃይለማርያም የወረሰው ነው ብዬ አምናለሁ። ይህ አምባገነን ባህሪ ነው። ምንም አላረኩም ብሎ ንጹህ መሆን፣ ራስን መሾም፣ ሁሉን የስልጣን ስሞች መውሰድ፣ መቀያየር የተለመደ አምባገነን ባህሪ ነው። እኔ ኢዲ አሚን ዳዳ ነው የምለው፣ የኢትዮጵያዊ ኢዲ አሚን ዳዳ ነው አብይ አህመድ። ሁሉ ነገር ለእኔ ነው ስልጣን። አሁን ይሄ ማርሻል ምናምን የሚለው ለብርሃኑ ጁላ ሰጠ እንጂ አብይ አህመድ ይወስደዋል ከሚቀጥሉት ጊዜ እድሜ ካለው ለራሱ ይሾማል። ሊቀመንበር የሚባለውን ነገር ሞክር። አሁን ደግሞ ፕሬዚዳንት አደረገ። ምክንያቱም ያስባት ነገር አለች። Next ምርጫ ይደርሳል አይደርስም ሌላ ጉዳይ ሆኖ ወደ ፕሬዚዳንትነት መምጣት ስለሚያኮበኩብ እሷን እየተለማመደ ነው ፕሬዚዳንት ሊባል ደግሞ ሁሉን አይነት ስም አብይ አህመድ መንካት ይፈልጋል እና ይሄ የአምባገነን ባህሪ ነው በግልጽ ጎልቶ የታየበት ሁኔታ ነው። የአማራ ምሁራኖች ታስረው በአዋሽ አርባ መከራቸውን አይተው torture ተደርገው መንቀሳቀስ አቅቷቸው በርካቶች ሆስፒታል ከርመዋል። እነ አቶ ዮሐንስ ወያኔው፣ እነ አቶ ክርስቲያን ታደለ፣ እነ ዶክተር ካሳ፣ እነ ፕሮፌሰር ሲሳይ አውግቸው፣ እነ ዶክተር ወንደሰን፣ እነዚህ ትልቅ ምሁራኖች፣ የአማራ ምሁራኖች torture ተደርገዋል። ሆስፒታል ገብተው ኦፕራሲዮን ተደርገው ደማቸው እየፈሰሰ ነው ወጥተው ወደ ማረፊያ ቤት እንደገና እንዲወስዱ የተደረጉት። ይሄ ምን ማለት ነው? ለአብይ አህመድ እንዲህ አይነት በቀል፣ እንዲህ አይነት በአማራ ጥላቻ የሰከረ ጠቅላይ ሚኒስትር ወጥቶ ምንም አላደረኩም ቢል ያው የመንግስቱ ኃይለማርያም ሂደት ስለሆነ በአደባባይ ያደረገውን አላረኩም ብሎ የመካድ እንደ ባህል ይዘውታል ብዬ አምናለሁና የአምባገነኖች ባህሪ ነው፣ አምባገነን ስርዓት ነው። የምንም አይነት የምርጫ አካሄድ ነገር ቢሄድም ከሱ የሚጠብቅ ሰው ካለ እንግዲህ እሱ ራሱ ይወቀው ብዬ አምናለሁ። እኔ ግን ከእነሱ ምንም ነገር ስለማልጠብቅ በምንም አይነት መልኩ ጉባኤ አካሄደ አላካሄደ ከሱ ጥሩ ነገር አልጠብቅም። በተረፈ አንድ በደንብ የተነሳ ነገር አለ። እኔ አሁን ስለ ማኒፌስቶ ምናምን የተነሳ አለ። ባለ ጉዳዮች ስለ ማኒፌስቶ መጥተው መናገር ይችላሉ። ማኒፌስቶ አውጥቻለሁ ያለ ሰው ካለ፣ ባለ ጉዳይ ነኝ የሚል አካል ካለ ራሱ መጥቶ መናገር ይችላል። እኔም የማውቀው ነገር ስለሌለኝ ስለማይመለከትኝ እኔ ከዚህ በፊት አንስቼዋለሁ። የማኒፌስቶ ጉዳይ ከአማራው የሚጠበቅ ነገር አለ። አጥምዶ የስርዓቱ ደጋፊዎች አሁን እዚህ ሲናገር የነበረው no war የሚለው ሰውዬ፣ በነገራችን ላይ no war የሚለውን ነውር ቢለው ጥሩ ነው ብዬ አስባለሁ። ነውር ነው ሁሌ የሚናገረው ሰው no war የሚለው ነገር ስለማይጠቅም የውሸት ማጭበርበሪያ ስለሆነች፣ እንዲህ አይነት ነውር ሲነገር ግን የአማራ ሕዝብ አሁንም ያን አምጥቶ ሊጭንብን ያለፈውን ስርዓት ሊያመጣ የሚጎትተን ብሎ ሲናገር ይሄ ነውር ነው፣ ነውር ነው። በአንድ በኩል ይሄ ስርዓት እንደማይደግፉ ነው ይቀርባል። በሌላ በኩል ደግሞ የዚህ ስርዓት ደንበኛ ካድሬ ሆኖ ይመጣል። ስለዚህ እንደዚህ አይነት ነውርን ብተው የተሻለ ነው ይሆናል። ሰው ፊት ስትቀርቡ at least እንደሆነ ትንሽ እንትን ብታረጉ ጥሩ ነው። ፖለቲካ እናውቃለን ነው የምትሉት። ፖለቲካ ባለፈበት ግን ያለፋችሁ አትመስሉም። ስለዚህ እንዲህ አይነት ነውሮችን ብታስቀምጡ ህዝብን እንደ ህዝብ ያለፈውን ስርዓት አምጥቶ ሊጭንብን እያላችሁ መፈረጅ ተገቢነት ነው እና ፖለቲካ በዛ መልኩ አይሰራም እና ይህንን ብታስተካክሉ ጥሩ ነው። ከእናንተ ለነገሩ ምንም ነገር አልጠብቅም፣ ከዝንብ ማር አይጠበቅም ብዬ አምናለሁ። ስለዚህ እንደዚህ እኔ ባለጉዳዩ ባለማኒፌስቶዎች ራሳቸው ይጨነቁበት።
እሺ፣ ምንድነው አካሄዱ?
ቴዲ ብዙ ጊዜ green light ታበራለታለህ ለዩናይትድ አማራ። ከዝንብ ማር አይጠበቅም። So who is ዝንብ? ማን ነው ዝንቡ? Somehow ዝንብ አለ ማለት ነው። ብዙ ጊዜ green light ላይ ሰው please ቴዲ።
Okay፣ መልሳለሁ። ከዝንብ ማር አይጠበቅም ማለት figures of speech ነው በስነ ጽሁፍ። በሌላ አባባል ቦሌ ወይም ኤርፖርት ሄደ መርከብ አትጠብቅም እንደማለት ነው። ስድብ አይደለም። ከዝንብ ማር አይጠበቅም አንተ በሌላ ነገር ወስደው ነው እንጂ በፖለቲካ ቋንቋ ከሆነ ነገር የሆነ ነገር አልጠበቅም ማለት ነው። በሌላ አባባል ስድብ አይደለም። በፖለቲካ ቋንቋ ውስጥ ያለ ነው። ተጠቀሙ፣ ፈቅጄልሃለሁ።
Okay፣ ሰዓቴን የተሻማ ነው ይሄ ሰውዬ። እኔ እኮ የሚገርመኝ አድርባዮቹ ናቸው የሚጨነቁት በጣም እኮ እነዚህ ጥገኞቹ ምናምኖቹ። አንተ እየሰደብካቸው ካልሆነ በስተቀር ይሄ አማርኛችን ቋንቋችን ነው። ቴዲ እንዳለውም በስነ ጽሁፍ ላይ ያለ ነው፣ ሄደህ ማየት ትችላለህ። ስለዚህ እኔ ማንንም ሰው point አላደረኩም ግለሰብ እና እኔ በዛ መልኩ ነው የማየው። ይሄን ስርዓት እንደ ስርዓት የሚደግፉ እኔ መብታቸው ነው ብዬ አላምንም። ገዳዮች፣ ጨፍጫፊዎች አሁንም እዚህ ጉባኤ ከተባለው ላይ ያሉ አጨብጫቢዎች የተመረጡ ሰዎች ነገ መንግስቱ ኃይለማርያም ሙሉ ካቢኔውን ለእስር እንደዳረገ ሁሉ እነሱም ተጠያቂ እንደሚሆኑ ኃላፊነት እንደሚወስዱ ማወቅ አለባቸው ያምናለሁ። በዚህ ስርዓት ውስጥ የነበሩ፣ በዚህ ጉባኤ ውስጥ የነበሩ፣ የተሳተፉ፣ የተመለከቱ ሁሉ፣ እዛ ጉባኤ ውስጥ የታደሙ ሰዎች ሁሉ ለአማራ ሕዝብ ጭፍጨፋ በአንድም በሌላም ተጠያቂ ናቸው ብዬ አስባለሁ። መንግስቱ ኃይለማርያም እንደዛ የኢትዮጵያን ሕዝብ ጨርሶ እሱ ብቻ ነው የወጣው። ሌላ ማንም የወጣ የለም። ከምክትል ፕሬዚዳንቱ ጀምሮ እንዳለ ሁሉም እስር ቤት ነው የማቀቁት። ነገ የብልጽግና ሰዎች የምትባሉ ሰዎች ይሄ ነው የሚጠብቃችሁ። ህዝብን አስጨፍጭፋችሁ በጉባኤ አስጸድቃችሁ ህዝብን እያሳረዳችሁ ነገ ሰላም እናገኛለን ብላችሁ እንዳትጠብቁ። ነገ ሌላ ቀን ነው። ተጠያቂ ናችሁ ብዬ እናገራለሁ። ስለዚህ እኔ በጣም የሚገርመኝ ቅድም ታሜ ያነሳው አንድ ልጅ አለ፣ የደቡብ ልጅ ነው። ታስታውሳለህ ቴዲ፣ እዚህ ቤት ይገባ ነበር።
ፍጹም ቪዲዮዎች እንዳችሁ ማየት ትችላላችሁ፣ YouTube ላይ አለ። ፍጹም አማራ ጥል የነበረ የስርዓቱ ደጋፊ ነው። ይሄ ስርዓት ለማንም አይበጅም የምንለው ለዚህ ነው። የራሱን ደጋፊ አማራውን ሲሰድብለት ሲያዋርድለት የነበረውን ልጅ ነው አሰረው ብሎ አሁን የሚነግረን፣ 8 ወሩ ነው እያለ የሚነግረን ታሜ። እንዲህ ነው ይሄ ስርዓት ነው። ይጠቀምብሃል፣ ያስገባሃል፣ ይጠቀምብሃል፣ ያስገባሃል። አሁን እዚህ ያሉም ተደራቢዎቹ ተስፈኞቹ አሁን ለጊዜው okay ለጊዜው ጥቅም አግኝተው ከዚህ ስርዓት ጋር ዱብ ዱብ የሚሉ ሰዎች ነገ ዕጣ ፈንታችሁ እሱ ነው። ሌላ ነገር የላችሁም እና በራሳችሁ ብትተማመኑ በሀገርና በሕዝብ ያለውን ችግር አብራችሁ ብትጋፈጡ የተሻለ ይሆናል ብዬ አስባለሁ። ዛሬ ለምታገኟት ቁራሽ እንጀራ ህልናችሁን መሸጥ ተገቢ ነው ብዬ አላምንም እና በዛ መልኩ ብታዩ ጥሩ ነው። ስለዚህ የተደረገው ነገር የጉባኤውን ሁኔታ ብታዩት ፍጹም አምባገነናዊ ስርዓት መሆኑን ያረጋገጠበት እንጂ የተሻለ እንዲያው ጭላንጭል እንኳን አለ የሚባል ነገር የለውም በዚህ ስርዓት ውስጥ። Thank you ቴዲ፣ አመሰግናለሁ።
እሺ thank you ዩናይትድ አማራ። ሃይሚ ፋኑ 8 ደቂቃ አለ።
Okay, thank you ቴዲ። ሰላም ብያለሁ ሁላችንም ታችም ላይም ያላችሁ ወንድም እህቶቼ። እንግዲህ በተነሱት አጀንዳዎች I think የቻልኩትን ለመንካት እሞክራለሁ። ከመጨረሻው እንደው ዝም ብሎ እንደዚሁ ለመግቢያ ያክል by the way ወንድማችን ያው የብልጽግና ካድሬ ወንድማችን ስሙ ራሱ በጣም ይከብዳል። ሞጊልዳ ነው። ከዝንብ ማር አይጠበቅም አለ። ግን በዛው አጋጣሚ ስለ ዝንብ እውቅና ካለ የትኛው ዝንብ ነው? በደንብ የዝንብ አይነቶች ብዙ አይነት የዝንብ type አለና የትኛው ዝንብ እንደሆነ በዛው አጋጣሚ እንድትነግረኝ እፈልጋለሁ ሞጊልዳ። ወደ ዋናው ርዕስ ስሄድ የህፃኗ ጉዳይ በኦሮሚያ ላይ የተደረገ አንድ I think የ7 ዓመት ልጅ እንደዛ መሰለች፣ በጣም ህፃን ናት። እንደ አንድ የአማራ ወጣት ወይም እንደ አንድ የአማራ ብሔርተኛ በተለይ ትግላችን የፍትሃዊ ስለሆነ፣ ትግላችን የእኩልነት ስለሆነ፣ ትግላችን የሰብአዊነት ስለሆነ by the way ብሔር አይመርጥም። እንደዛ አይነት አጸያፊ crime፣ እንደዛ አይነት አጸያፊ ወንጀል ልጅቱ ላይ የተፈጸመባት ሶስት አይነት ነገር ነው። መጀመሪያ ላይ ተደፍራለች፣ ከዛ ተገድላለች፣ ከተገደለች በኋላ ደግሞ ተሰቅላለች። እንደዛ አይነት ነገር ነው። I think ምናልባት ከተሳሳትኩ ልታርሙ ትችላላችሁ። ያለኝ information እንደዚህ ነው። በተደጋጋሚ የአንዲት በጣም ህፃን፣ በጣም ጨቅላ የሆነች ህፃን በዚህ ደረጃ ልክ አሰቃቂ ሁኔታ መገደል የለበትም። ፍትህ እንዳንድ አማራ ፍትሃዊ ልክ የአማራ ህዝብ ላይ የዘር ማጥፋት መደረግ የለበትም። ህዝባችን ላይ መንግስታዊ መራሽ በፋሽስቱ በ modern day ሂትለር አብይ አህመድ የዘር ጭፍጨፋ እየተደረገበት ነው እንደምንል እንዳንድ አማራ ለዚች ልጅ ፍትህ ጠይቃለሁ ማለት ነው። እኔም ከሌሎች እዚህ ተሳታፊ ወንድሞቼ የተለየ ሀሳብ የለኝም። ልጅቱ ፍትህ ማግኘት መቻል አለባት። ግን ፍትህ እና እሷንና እሷን መሰሎች በተለይ especially የእኔ ማህበረሰብ 70 ሚሊዮን የአማራ ህዝብ የፖለቲካ ውክልና የሌለው የአማራ ህዝብ ፍትህ ያገኛል ብዬ የማስበው የአማራ ፋኖ በወርድና በቁመቱ ልክ ከሌሎች ኢትዮጵያውያን ጋር ወደፊት የጋራ ሀገረ መንግስት ሲመሰርት ነው፣ ትክክለኛው ህግና ስርዓት በሀገሪቱ ላይ ሲተገበር ነው ብዬ ስለማምን maybe እንግዲህ የአማራ ፋኖ መጨረሻ ስኬት ላይ ምናልባት እንትን ካለ የልጅቱን እንደዚ አይነት አሰቃቂ ድርጊት የፈጸሙ አካላቶች ወንጀል time limit የለውም እና በየትኛቸውም ጊዜ ቢሆን እንደዚ አይነት ድርጊቶች ለፍትህ ወይም ለተጠያቂነት ይቀርባሉ ብዬ ነው የማስበው፣ ከኔ angle ማለት ነው። አሁን ይሄ ፋሽስቱ የአብይ አህመድ ስርዓት ለእነዚህ አይነትና መሰል ተጠቂ ህፃናት እንዲሁም ሌሎች crime ኦች መልስ ይሰጣል አልልም። ምክንያቱም የዚህ ወንጀል አቀነባባሪው ዋና ተዋናዩ ራሱ ይሄ ጸረ ህዝብ የሆነ መንግስት ስለሆነ ማለት ነው። አንድ በጣም ጥያቄ እንግዲህ እርስ በርስ የፋኖች ምናምን I think በዚህ አሁን ግልጽ የሆነ ነገር ነው። በትግል ውስጥ አንዳንድ አንጃ ይፈጠራል። አሁን በደንብ መታወቅ መቻል ያለበት በተለይ especially ስለ ማኒፌስቶም የተጠየቀ ነገር አለ። እንደ አንድ የአማራ ብሔርተኛ ነው የምናገረው፣ personally ወሰድ እኔ ምክንያቱም ጥላት ጥላት መባል አለበት፣ ወዳጅ ወዳጅ መባል አለበት ብዬ ነው የማምነው። በተለይ ይሄ አንጃ ኃይል ከብልጽግና ጋር ድርድር የጀመረ አካል ነው። ስለዚህ 2% የማይሞላ የፋኖ ኃይል ይዞ ማኒፌስቶ አወጣ አላወጣ 70 ሚሊዮን የአማራን ህዝብ እስካልወከለ ድረስ ከብልጽግና ጋር የሚደራደር አንጃ ማኒፌስቶ አወጣ አላወጣ who care ነው። እኔ እንዳንድ የአማራ ወጣት እኔ ትርጉም አይሰጠኝም። ምክንያቱም የህዝብ ቅቡልነት ያለው፣ ሁሉንም የአማራ ህዝብ ያካተተ፣ ሁሉንም የፋኖ አደረጃጀት ያካተተ አካሄድ ቢሆን ስለ ማኒፌስቶው በደንብ አድርገው ለማብራራት ምናምን ይሄዳሉ። እንደው ለመንካት ያክል ግን እኔ ከተረዳሁት፣ እኔ ከተገነዘብኩት፣ በዚህ ማኒፌስቶ ላይ የተረዳው ምንድን ነው? የዜጋ ፖለቲካን በጽኑ አራምዳለሁ፣ ድል ለዲሞክራሲ ነው። በተግባር የሌለ፣ ground ላይ የማይሰራ ድል ለዲሞክራሲ እንደዛ አይነት ነገር የሄደበት ርቀት አለ። ክልልን አፈርሳለሁ የሚል ነው። ብሔርን አልቀበልም። በተለይ አንቀጽ 8 የስልጣን ባለቤት፣ የሀገሪቱ የህገ መንግስት የስልጣን ባለቤት ብሔር ብሔረሰብ ነው የሚለው አሁን እዛ በብሔርተኝነት የትግሬን ብሔርህን እነጥቃለሁ ስትል፣ ኦሮሞን የኦሮሞን ብሔር እነጥቃለሁ ስትለው፣ ሌሎችም እንዲሁም መሰሎችም የአማራውን እሺ የሚል ማህበረሰብ ይኖራል ወይ ነው። አሁን ለ35 ዓመት ሆነ እኛም እያልን ያለ ነው። By the way እስክንድር የሚሄድበት በጣም የ failure ና አደገኛ የሆነ መንገድ ነው። ይሄ አካሄድ already ለ30 ዓመት ኦሮሞ የሚባል እንግዲህ ክልል ተፈጥረዋል። በትግራይ የሚባል ክልል ተፈጥረዋል። አማራ የሚባል ይሄ ክልሎች አሉ። እነዚህ የክልል አወቃቀሮችን እንዲሁ በ sudden ለማፍረስ የሚከብድ ይመስለኛል። አሁን እሱ እስክንድር በሚለው ቅዠት ወደ ክፍለ ሀገር የመከፋፈል አቅጣጫ ነው የያዘው። መጠየቅ ነው እንግዲህ፣ ትግራይ ትግራይ ክልልነቱን ትቶ ኢትዮጵያ ይሆናል ወይ ነው ጥያቄው ነው። ምናልባት ይህንን የህዝባዊ ድርጅቱ የአፋህድ ደጋፊዎች ማስረዳት አለባቸው፣ መተንተን መቻል አለባቸው። ሚናቸው ምን እንደሆነ ማስረዳት መቻል አለባቸው። ምናልባት ይሄ በኦሮሞ ብሔርተኞች፣ በትግራይ ብሔርተኞች፣ በሌሎችም ኢትዮጵያዊ ብሔርተኞች ቅቡልነት አለው ወይስ የለውም? Ethnic politics ን፣ ethnic identity ን ትቀበሉታላችሁ አትቀበሉትም ብሎ መጠየቅ ነው። እንግዲህ እኔ በራሴ እይታ ነው። እኔ personally አንድ የአማራ ብሔርተኛ ይሄንን ስንኩፍ የሆነ አካሄድ፣ ይሄ በተለይ አማራ ወንድሙ ላይ በጥላቻ የመጣ ነው። እዚህ አንጃ group ከብልጽግና ጋር ተደራዳሪ የሆነ አጭበርባሪ የሆነ ይሄ አንጃ group ለሌሎቹ ኢትዮጵያውያን solution ያመጣል፣ መፍትሄ ያመጣል ብዬ አላስብም። ከብልጽግና ጋር አብሮ የማጭበርበር ሂደት ነው የያዘው። በዚሁ ቀጣይ maybe ቴዲ ምናልባት ያው እንደ ትንቢትም ባይሆን ቀጣዩ ምርጫ እስክንድር ነጋ በዚሁ አጋጣሚ እንደሚሳተፍ የራሴን እንደው ልተንብይ ነው። ምን ችግር አለ? ፓስተሮች የራሳቸውን አይደል? በዚሁ አጋጣሚ ይሄ ድርጅት ቀጣይ ምርጫ ካልተሳተፈ ያው ያስንቀናል ማለት ነው በሚደረገው ምርጫ። ይሄን expect ማድረግ መቻል አለብን። ከዛ በተረፈ ግን ወደ ትክክለኛው ነገር ስንመጣ የአማራ ፋኖ 98% የሚወክለው የአማራ ፋኖ በጊዜና በሰዓቱ ጠብቆ ማሳወቅ ያለበትን የአማራ የትግል ማኒፌስቶ ለኢትዮጵያን ሕዝብ በጊዜና በሰዓቱ እውን ያደርጋል ብዬ ነው የማስበው። አሁን ትግላችን እኛ የሌሎች ኢትዮጵያውያንን መብት የማይጋፋ ነው። እኔ አሁን ኦሮሞ እንደ ኦሮሞ ተደራጅቼ ጥቅሜን አስጠብቃለሁ ካለ go ahead ነው የምለው። ትግሬ እንደ ትግሬ ተደራጅቶ፣ ሌሎች ኢትዮጵያውያን በማንነት መደራጀትን፣ በቋንቋና በማንነት መደራጀትን ያመኑበትን እኔ ማንም አይደለሁም። እኔ ማደራጀት ያለብኝ፣ መሰብሰብ ያለብኝ የራሴ አማራዊ ማህበረሰቤን፣ ህዝቤ ነው። የህዝቤን ጥያቄ፣ የህዝቤን የ political፣ economical፣ social፣ ማህበራዊ ጉዳዮች ማቅረብ አለብኝ ብዬ ነው የማስበው እንጂ ልክ እንደ አህዳዊ ከዚህ በፊት በውሸት ትርክት ላይ ህዝባችን ላይ የተተረከ አንድ ትርክት አለ። አማራ አህዳዊ ነው፣ ጨፍላቂ ነው፣ የአማራ domination አለ፣ የአማራ ፋሽስት አለ ብሎ ህወሓት 1967 ጫካ ሲወጣ እንደዚህ አይነት ማኒፌስቶ ቀርጾ መጥቶ ዛሬ ያንን practically testify በሚያደርግ መንገድ እስክንድር ማኒፌስቶ ጽፎ መጥቷል። ይሄ ቅቡልነት የለውም። The whole የአማራ ወኪል ስላልሆነ የሰውየው ይዞት የመጣው ቅዠት እንደ አማራ የእሱ ማኒፌስቶ ቅቡልነት ሊኖረው አይችልም ማለት በተለይ especially በአማራ በእኛ በአማሮች ብሔርተኛ የእሱ ርዕዮተ ዓለም ወይም የአካሄድ የትግል መስመር አይመለከተንም። ይሄንን በደንብ ማድረግ እፈልጋለሁ። እዚህ ከቤቱ የተነሳ አንድ መንግስት genocider አይደለም የሚል በጣም አስቂኝ የሆነ ነገር ተናግረዋል አንድ ወንድም።
ደቂቃ አልቋል። ደቂቃ አልቋል።
እሺ፣ አመሰግናለሁ።
አንድ ነገር ግን በጣም በእንትን ልናገር፣ በቁጣና በ serious ልናገር። የእስክንድር ነጋ ደጋፊዎችና የዘመነ ካሴ ደጋፊዎች አንድ ላይ ሆናችሁ ወይ መስራት ካልቻላችሁ ወይ ክልሉን ለቃችሁ ውጡ። ህዝቡን አታስጨርሱት።
I think ቴዲ የኛ መጠሪያ ስማችን የዘመነ የሚለውን ተውና የአማራ
ሌሎች በቃ የጎጃም ፋኖ አመራር የጎንደር ብለው ቆይ ቆይ ለአንተ ቆይ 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 ዞሮ ስመጣ አስተካክላለሁ።
እንደዛ አይደለም ቴዲ። የአማራ ብሔርተኞች በሚለው አስተካክለው። መጠሪያዬ ዘመነ አይደለም፣ የአማራ ብሔርተኛ ነኝ እኔ። የአማራ
Okay፣ ስማኝ፣ በቃ አለቀ ደቂቃ። ህዝቡ ሸቀጣ አይደለም my friend፣ የግል ንብረት አይደለም። ትስማማለህ፣ ትታገላለህ። አትስማማም፣ ህዝቡን አታስገድለው። የአማራ ህዝብ መከራ ውስጥ ነው እየገባ ያለው።
ቴዲ ቆይ፣ ሀሳብ እየሸጥኩ ነው።
ቆይ ቆይ፣
ለምን እንደዛ የምትለው?
ከአሁን በኋላ እኔ ለአንተ አይደለም የምናገረው፣ ለአንተ አይደለም።
ለእኔ ካልሆነ ምንም ችግር የለውም። I just እኔ ተናግሬ ሳበቃ እንደዛ አይነት ሀሳብ ለምንድን ነው የምትሰጠው? I don't understand። የራሴን ሀሳብ አማራው የኔን ሀሳብ መግዛት የ audience ጉዳይ ነው።
Mute አድርግ፣ Mute አድርግ ወይ ላወርድህ ወይ mute አድርግ። Mute ማታረግ ከሆነ ቀልድ እኮ አይደለም። በህዝብ ነፍስ ነው እኮ እያወራን ያለ ነው። ህዝቡ ያለበት መከራ ውስጥ ይገባችኋል አይደል? ህዝቡ የገባበት መከራ ይሄ እንካ ሰላምታ የምትለዋወጥበት አይደለም። ለሁለታችሁም ደጋፊዎች ነው እያወራ ያለሁት። ይሄ politics 101 እኮ ይሄ basic የሆነ ነገር ነው። የአማራ ህዝብ ከገባበት ችግር አወጣዋለሁ ካልክ ተስማምተህ እንዴት እንደምታወጣው መመካከር ነው ያለብህ። አላወጣውም እንካ ሰላምታ ካልክ ክልሉ ለቀህ ወጥተህ ሌላ ቦታ ሄድና ተደባደብ። ህዝቡ እያለቀ ነው። ህዝቡ እየሞተ ነው። ወይ ከችግር አውጣው ወይ ልቀቀው ህዝቡ። ይሄን ነው ያልኩት። ሌላ ነገር አለ ከዚህ ውጪ ምንም ሌላ ነገር የለውም። ካልሆነ ሌላ ነገር ነው፣ ሌላ አጀንዳ ነው ያላችሁ ወይ የሆነ ነገር ነው ያላችሁ ነው እያልኩ ያሉት። ይሄ ለሃይማኖት አይደለም፣ በሁለቱም ጎራ ላሉት ነው። በሁለቱም ጎራ አይ ግልጽ ንግግር ነው እኮ የተናገርኩት። እሺ አያ ወደ አንተ ልምጣ። 8 ደቂቃ።
8 ደቂቃ ሳይጀምር በፊት 10 ሰከንድ ውስጥ የአካሄድም እንደ አስተያየትም እንድትይዝልኝ የምፈልገው በተደጋጋሚ እዚህ በማልገባም ሰዓት ብዙ ጊዜ ያለው ቴዲ ታውቃለህ፣ አንተ በጣም ለዚህ ቤትም ክብር አለኝ። ብዙ ጊዜ በአማራው የትጥቅ ትግል ውስጥ ያሉትን መከፋፈሎች ለማስታረቅ I know ይገባኛል፣ ለህዝቡ ካለ አዘኔታ እንደሆነ፣ ግን እነኛን ለማጠጋጋት እና እዚህ ላይ ያለውን በጣም ደስ የማይል መከፋፈል ለማስተካከል የምታደርጋቸው ጫናዎች ይታዩኛልና አንተ ላይ bias እንዳያሳዩብህ፣ because ነገ TPLF ኡን ማስታርቀኝ ብሎ ኦነጉን ማስታርቀኝ ብሎ እንዳይመጣብህ እነሱን ብቻ መርጠህ ማስታረቅህ ለዛ ወገንተኝነት እንዳያሳይብህ ተጠንቀቅ የሚለውን ነገር just እንዳስተያየት ለመስጠት ፈልጋለሁ ወደፊት ከመሄድ በፊት።
እሺ thank you አያና። እሺ
አመሰግናለሁ። Okay።
እሺ 8 ደቂቃ ላይ ነው።
እሺ፣ ከመጨረሻው ልጀምር። አንዳንድ ጊዜ የአሳቀኝ ገንፎ ከምሳዬ ተርፎ አይነት ነገር እንሰማለን እና ጠላትን ጠላት ማለት አለብን ጥሩ ነው ብሎ የጀመረው ወንድማችን አሁን ይሄ ጠላትን ጠላት ማለት አለብን የሚለው እንግዲህ እነ እስክንድርን እነ ማሜን እዚህ ጋር የተናገሩትን ማኒፌስቶ አመጣ የሚባለውን group ነው ከሱ በፊት የተናገረው። ታላቅ ወንድሙም ተመሳሳይ ነገር ነው የሚናገረው እና ይህንን ጠላት የሚሉ ሰዎች ብሔርተኛ ነን ብለው በጣም ሲምሉ ሲገዘቱ የሚውሉ ናቸው። አንደኛው ጉራጌ ወንድም ሲመቸው ሲመቸው I think ቹቹ የሚባል ሰው ነው። ሲመቸው ሲመቸው ይሰድባል በማንነት ጠርቶ። ጎጃምን በተለይ በጣም አጸያፊ ነገር ሲፈልገው ይናገራል። ሲፈልገው ደግሞ ሰብስበው ሌላውን የመቁረጫ ብረት ይደረጋል። ሌላኛው ደግሞ ጉራጌ አለ ይባላል እንግዲህ እሷ ክዷል በቅርብ ጊዜ፣ በፊት እንደዛ ነበር የምናውቀው። እሱ ደግሞ እንደ ጌታ ነው ቁጭ ብለው የሚሰሙት፣ ይነጠፍለት የሚሉት ደግሞ አለ። 7 ሰዓት ምናምን ነው እስኪገነጠል ጆሯቸው የሚሰብካቸው። ከዛ አልፎ ተርፎ ደግሞ የኛው ነው የሚባል አለ። አንድ ቆቱ በሚል ራሱን ያስመዘገበ ጆሮ እየቆነጠጠ እንደ አባት እንትን የሚላቸው ማለት ነው። ከራሱ ብሔር የሆነውን ከራሱ አካባቢ የሆነውን ወንድሙን እና አዲስን እና ማሜን ግን ጠላት ብሎ ለመጥራት ትንሽ እንኳን ወደኋላ አይልም። ቅድም የተናገርኩት ነገር ጋር የሚመልሰኝ ለዚህ ነው። አሁን ነዋርን ነውር ምናምን ብሎ የቃላት ማሽሞንሞን የማይመስል ምጸት ከመሞከር ነውር ይሄ ነው። ይልቁን የገዛ ወንድምህን ሄደህ ብላ የሚልህን የሌላ ብሔር ሰው እንኳን እስከ መስገድ ድረስ ብሔርተኝነቱ ሁለት ግራ እግር ጫማ እንዳደረገ አይነት ሸፈፍ ሸፈፍ ሲል ይታያል እና የሚያውቁት ሰዎች ይታዘቧቸዋል። እንግዳ እንደሆናችሁ ለጉዳዩ ይገባናል እና ከዛ ብትጠነቀቁ እንደው ለትዝብት ከምትውሉ የሚል ነገር ነው ያለኝ እና ይሄ ነው ነውር ይልቁን። እና ደግሞ አመድ በዱቄት ይስቃል ይሉት አይነት At least እኮ የአፋድ እኮ ጽፎ አመጣ ማኒፌስቶ፣ ይክፋም ይልማም ያለውን ነገር ይዞ መጥቷል። ያለውን ምን ያለ የሚባለው አይነት ነው። ያለውን የሰጠ ንፉግ አይባልም። እና ምንም የሌለው ባዶ እጁን ያለ እንደፈለገው የሚውተረተር፣ እንዳልኩ የስንት አይነት ብሔር ሰው እዛ ውስጥ ገብቶ ሲያሻው ከ TPLF ም ጋር የሚጓተት፣ ሲያሻው ከሻቢያው ጋር የሚጓተት፣ እንደፈለገው የሚሆን ማለት ነው። ሌላው ወንድሜን አስከፋሁኝ ብሎ ባሌን እንትን አልኩ ብላ የሚባል አይነት ሄዶ በቅርብ ጊዜ እዛው ካለው ሌላ ጊዜ ከሚያዋርደው ከሚንቀው ከአገው ህዝብ ጋር ደግሞ ተመልሶ እንደዛ አይነት የሌለ የሐሰት መሽሞንሞን ውስጥ የሚገባ ይሄ አካል ተመልሶ አንጋጠው ቢተፉ ተመልሶ በአፉ ይሉ አይነት ከሱ ሻል ያለውና at least ማኒፌስቶ ጽፎ ሊቀርብ የቻለውን አካል የማሳነስ ነገር ሲናገር ይሄ ነው ነውር። No war ማለት ነውር አይደለም። TPLF ንም የእናንተንም የኦሮሚያ ውስጥ ያለውንም በብሔር ስም መሳሪያ ያነሳ አንድ የሚያደርጋችሁ ነገር አንደኛ እርስ በርስ ትበላላላችሁ። የማይተማመን ባልንጀራ በየወንዙ ይማማላል። ከእመቤቴና ከልጇ በስተቀር እኔና እስክንድር መሀል ሰው አይገባም ብሎ በ6 ወሩ አድናችሁ ያዙልኝ የመጣው ይሄ ነው። እዚህ ጋርም ይኸው ብታይ እነ ደብረ ጽዮንም እንደናንተው ይኸው ይበላላሉ። ጦር መሳሪያ በብሔር ስም ያነሳ እንዳለ አንዱ ሌላውን እያኘከ ወንድሙን የሚያሳድድ ይሄ ነው ነውር። ይሄን ትደግፋለህ የሰለጠነ ዓለም ላይ ቁጭ ብለህ፣ ነውር ይሄ ነው። ትንሽ እንኳን እፍረት የሌላችሁ ማለት ነው። ይሄ by the way የማይገባን መስሏችሁ ከሆነ ቅኔውንም የምናዘርፈው እኛ ስለሆንን ዝንብ ምን አይነት ምናምን የሚባለው ነገር የማንን ቁስል በልቶ ያደገውን ብሏታል ሰውየውና አንዳንድ ጊዜ ከእኛ ጋር የዘነበው ነው እናንተ ጋር የሚያካፋው፣ ለክፉም ለደጉም። ሄዳችሁ ማስተርጎም ትችላላችሁ ከእናንተ የተሻለ የሚያውቅ ሰው ጋር። ይሄ የማሜ ጋር ልመለስ። የሰላም በር ሲዘጋ የሚባለው የሰላም በር በፕሪቶሪያው ውል ነው እንዴ የተዘጋው? የፕሪቶሪያው ድርድር እስኪደረግ ድረስ አብረህ መሳሪያ ይዘህ ከኋላ ከኋላው ከታንኩ ስር እየሄድክ አብረህ ውስጥ ዋጋ የነበርከው በሳምንት ውስጥ የሰላም በር እንዴት ነው የተዘጋብህ? የፖለቲካ ፍላጎት አለ። አሁን ማኒፌስቶ ላይ የጻፍከውን ነገር ነው የምትፈልገው። Of course it makes sense። አሁን የምትፈልገውን አይነት ሀገሪቱን እንዳለ ሰልቅጠ by the way ጎሳዎች ብሎ ይጠራቸዋል። የኢትዮጵያን ብሔር ብሔረሰቦች ጎሳዎች ሁሉ ብሎ ይጠራቸዋል። የኢትዮጵያን ብሔር ብሔረሰብ ጎሳ አድርገህ አጽመ ርስቴ ነው ብለህ ኢትዮጵያን እንዳለ claim አድርገህ ከዛ በኋላ አይ አማራነትና ኢትዮጵያዊነት ተጋጭቶብኛል። Of course እንዴት ይጋጭብሃል? አንድና the same አድርገህ one and the same አድርገህ እየተጠቀምክበት ይሄንን ይዘህማ ከሆነ of course የሰላም በር ቢኖርም አታየውም። ፍላጎትህ ራሱ መለየቱን የሚወድ ምኞቱን ይከተላል እንደሚል ቅዱሱ መጽሐፍ መለየትን የምትወድበት ምክንያት ምኞትህ ሌላ ስለነበር ነበር፣ የተደበቀ ነገር እና ይሄ ግልጽ ሆኖ ፊት ለፊት የወጣ ነገር ነው። ለማሳነስ አትሞክሩ። ዛሬም ህዝባችሁ አደባባይ ወጥቶ ባህር ዳር ላይ ኡኡ ሲል፣ ጦርነት ሰላም ነው የምንፈልገው ሲል፣ ሮብ ገበያ ነው ሐሙስ ሽርሽር የምትባለው ሴትዮ ቦምብ ወርውሩበት ስትል፣ ቦምብ ወርውሩበት ህዝቡ ላይ ማለት ነው። የት ቁጭ ብላ ማለት ነው? እግሯን አጣምራ መኪና ውስጥ ቁጭ ብላ ስታርባክስ ቡና እየጠጣች ማለት ነው። ይሄ ነው ነውር ማለት። ነውር ማለት አንድ ሀገር ስላለን አፈርንባችሁ እኛ። ይሄ ነው ነውር። ይልቁን መመጻደቁ ይደርሳል። At least እንደ ሰው ማሰቡ፣ at least መቻቻል፣ የወደፊት የጋራ ሀገር እንዳለው መስራቱ ይቀድማል እና ከዛም አልፎ ደግሞ መልሶ የመመጻደቅ ነገር 2 ዓመት ሙሉ ህዝቡን እንደዚህ አደህይቶ እነኚህ እኮ እንኳን ተረሸነ ባንዳ ነው ያሉ እኮ ናቸው። የሀገር ሽማግሌ ቄስ ሄዶ እኮ ሰላይ ናቸው። ሴቶች እናቶች እኮ ሄደው ታረቁ ልጆቼ ሲሉ መሬት ላይ በጉልበታቸው አንበርክኮ ስለተገረፉ ጎሽ ደግ ያደረገ የሚሉ Europe ና አሜሪካ ላይ እንደ አልቅት ተለጥፎ ገንዘብ እንጂ ትንሽ እንኳን ስልጣኔ መቅሰም ያልቻለ እኮ አካል እና ይሄንን ይዘን ደግሞ ሌላው ላይ እንደገና ተመልሶ የመመጻደቅ ባዶ መመጻደቅ እባካችሁ እንደው አያምርም፣ ደስ አይልም። እና ከዛ ተጠንቀቁ። ማኒፌስቶን አይታችሁት እንደሆነ ሂዱና መርምሩት። እኔ room ም አዘጋጅቼ በደንብ አድርገን እንበትነዋለን። ሚዲያዎችም ላይ ወጥቼ በደንብ የምንነጋገረው ነው፣ ከእናንተ ሳይሆን ያው እናንተ ጉዳዩን ከምትቀበሏቸው ሰዎችን ጋር ለመነጋገር እንጥራለን። ምክንያቱም ይሄ ማለት ሀገሪቱን እንደገና ወደኋላ ወደ ፊውዳል ዘመን እንመልስ የሚል ማኒፌስቶ ያለምንም ጥያቄ። Pragmatism ብለው እዛ ውስጥ በእንግሊዝኛ አንድ ቃል ጽፏል። Pragmatism ይሄ ከሆነ pragmatism በአፍንጫችን ይውጣ። ምን አይነት pragmatism ነው? መልሰህ የኦሮሞን ህዝብ ጎሳ ነህ፣ መሬትህን በአቀማመጥ እንሸነሽነዋለን፣ የአፍ መፍቻ ቋንቋ እንደ ተለጣፊ ይሁንልህ፣ ብሔራዊ ቋንቋ አድርገን በእኔ ቋንቋ ትናገራለህ፣ ኢትዮጵያዊነቴና አማራነቴ አይምታታብኝም ልትለው ነው? ለአይንህን ያዝ ላሞኜ ነው።
ይህንን የሚገርምህ ነገር አሁን እዚህ ላይ የሚመጻደቀው አካል ጻፍ ብትለው ደግሞ እንኳን መጻፍና የሞጊልዳን ስም ለማንበብ አይተሃል እንዴት ተጠግቶ zoom in አድርጎ ሲጨነቅ እንደነበረ፣ አንድ ሁለት syllable ቃል ማለት ነው። እንግሊዝኛ ይቸግረናል ብዙ ጊዜ፣ ግን እንደዛ አይነት ጻፍ ብትለው ማንበብ እንዲከብደው ጻፍ ብትለው ደግሞ ምን እንደሚጽፍ መገመት ትችላለህ። እና እንደዛ የሆነ ይሄ መመጻደቁ by the way የትም አያስኬድም። በፊት በፊት የሚሰራ ይመስል ነበር፣ የሚመልስ ስለሌለ አይሰራም መመጻደቁ። ትክክለኛው ነገር መከባበር ነው። የኦሮሞን ህዝብ፣ የሲዳሞን ህዝብ፣ የወላይታን ህዝብ፣ ሌላውን ህዝብ አክብረህ እኩል እንደሆን ካውቀህ እኩልነት የበታችነት የሚመስልህን ተፍተኸው ያንን ጤነኛ የሆነ ህብረ ብሔራዊነት ላይ ከሆነ የሚመለሱ ጥያቄዎች አሉ። በጠመንጃ ደግሞ አይደለም የሚመለሱት። እንግዲህ 2 ዓመት ተሞክሮ የጎዳ ነው ህዝባችንን እንጂ ሌላውን አይደለም። No war የምንለው ህዝባችንን አንጉዳ ማለት ነው። በአማርኛ ሲተረጎም፣ በአፋን ኦሮሞ ደግሞ ስትማሩ እንተረጉምላችኋለን። አመሰግናለሁ።
Thank you አያና። ረጁ።
አንድ የሚገርም አማርኛ ስለሰማሁ ነው የሳቅኩት። አያና ምጸት ውስጥ ገብታቸው ስላለኝ እሱ ትርጉሙን በኋላ ቢነግረኝ ደስ ይለኛል። እንደኔ አይነቱ ይጎዳል ብዬ አስባለሁ። ቴዲ፣ እኔ አጀንዳ ላይ ነው focus የማደርገው፣ ግን ቤት ውስጥ የማየው የሚንሸራሸረው ሀሳብ ግን እንካ ሰላምታ አይነት ነገር ስለሆነ I think ያ መማማሪያ የሚሆን አይመስለኝም። አሁን እንግዲህ ለተወረወረው ነገር መልስ እየሰጥን እንሄዳለን። ቀጣይ የሚናገሩት ሌላ ነገር ያመጣሉ፣ ወደዛ እንሄዳለን። አራቱ ቅድም ያነሳሃቸው ወሳኝ አጀንዳዎች ጨረቃ ላይ ነው የሚቀሩት ማለት ነው እና እሱ ትንሽ ለዛም ነው ብዙ ጊዜ መምጣትን ገሸሽ ገሸሽ እያረኩ የምመጣውና ምናልባት በቅኔውም በጉተራውም በ bombastic side eye ኡም የሚጎሳሰመው ሌላ ጊዜ ብታደርጉትና 2000 audience እዚህ ቁጭ የሚለው አጀንዳዎች ላይ የራሳችን perspective ብንሰጥ የሚል ነው ሀሳብ ያለኝ። ምናልባት የኔ ሀሳብ ብቻ ሊሆን ይችላል፣ ሌሎቹ ላይገዙት ይችላሉ። አንድ ቅድም በተነሱት ላይ ያልነካኋቸውን እና ከቤቱ በተነሳው ላይ ነው ሀሳብ መስጠት እንፈልገው። ወንድሜ ታሜ ቅድም ያነሳው አንድ እኔ ያነሳሁት social value ብዬ ያነሳሁትና አሁን በሚደረጉ ግድያዎች አይተ ከሆነ ይሄ አሁን ሴቶች መደፈር፣ ህፃናት መደፈር እንደዚህ አይነት እይታዎች ከመንግስት የስርዓት አልበኝነት አኳኋን ብቻ ነው የምናነሳው politicize አድርገን ብዙ ጊዜ። እና ታሜ ያነሳትን የቅድም የነካኋትና ጠንከር አድርገን ማየት ያለብን እንደዛ ሀገር ዜጋ ካሰብን ማህበራዊ መስተጋብራችን ችግር አለው ብዬ አስባለሁ። ወደ እሱ የሆነ ነገር ማወቅ አለበት። እኛ social value ዋችን የፈለግከውን የፖለቲካ ጥላቻ ቢኖርክ ሕፃን ልጅን የመድፈር እንትን የሚሰጥክ ማህበራዊ መስተጋብር ውጪ ሆነናል ማለት ነው። እዛ ዙሪያ ላይ የሁላችንም ነው እና አንዳንዴ ሁል ጊዜ ብቻ ወደ ፖለቲካ እየወሰድን ፖለቲካ solution የሚሰጠው እናደርጋለን። ነገ ብትፈልግ ፋኖ ሁን፣ ብትፈልግ ኦነግ ሁን፣ ብትፈልግ ካፋ ሁን፣ ስልጣን ላይ ብትወጣ ማህበራዊ መስተጋብሩ social value ይዞ ማይኬድ ከሆነ ችግር ውስጥ ይገባል እና እሱን ቆም ብለን ራሳችን ማየት ያስፈልጋል ብዬ አስባለሁ። አንድ የተማረ ሰው አሁን ባህር ዳር ላይ የተገደለው ወንድማችን 7 ዓመት አንድ ዶክተር ተምሮ እንደገና specialize አድርጎ 2ና 3 ዓመት 10 ዓመት አካባቢ የፈጀን አንድ ዜጋ መፍጠር በጣም ይከብዳል። ያ ሰው ደግሞ ሄዶ ስንት ሰው serve እንደሚያደርግ እና ያ እዛ ላይ ትንሽ የሁላችንም አስተዋጽኦ ስለሚያስፈልግ እሱ ቢታይልኝ የሚል ነው። አንጃዎች በተመለከተ ቅድም ወንድሜ እንዳነሳው ህወሓት አካባቢ ያለው አንጃ የአንጃው ባለቤት የአካሄድ ልዩነትን ቢኖር መንግስት ነው፣ ብልጽግና ነው። አማራ ክልል አካባቢ ያለውን አንጃ ይከብደኛል መንግስት ነው ያደረገው የሚለውን አልጋራም። ኦሮሚያ ክልል አካባቢ የተፈጠረው አንጃ ኦነግ ከተመሰረተ ጀምሮ የተለያዩ አንጃዎች ሲፈጠሩ ነበር። የልዩነት ናቸው፣ ግልጽ የሆነ ልዩነት። በተለይ አንጃዎቹ ከጉባኤ በኋላ ነው ሁሌ የሚፈጠሩት። ከቀድሞ ቢታይ ጉባኤ ላይ መሰረታዊ የሆኑ ፖለቲካ አቅጣጫዎች amend እየሆኑና እየተስተካከሉ ስለሚሄዱ የማይዋጥላቸው አካላት ከዛ እየተመዘዙ ይወጣሉ። በአሁኑ ግን ኦሮሚያ ክልል አካባቢ የትጥቅ ትግል እያደረገ ያለው ኦላ ነው። ኦላ ውስጥ አንጃ እንዲፈጠር ከፍተኛ አስተዋጽኦ የሚያደርገው ብልጽግና ነው። ሰላም ቢፈልግ ከነመሮም ጋር ተደራድሮ እኩል ከሁሉም ጋር ሰላምን ይፈጥራል። እነሰኝን ነጥሎ ለብቻ አድርጎ የታንዛኒያውን ውይይት እንዳይሳካ አድርጎት እዚህ ጋር መጥቶ ነጥሎ ከውስጥ አንድ አንጃ መውሰድ ማለት ኦላ ውስጥ ችግር እንዲፈጠር ስለሚፈልግ ነው። ኦነግና ኦላ መሀል የትጥቅና የሰላማዊ ትግል ሂደት መሀል ከኦነግ ምክትል ሊቀመንበሩን ጭምር አማለው ነው የወሰዱት፣ ሚኒስቴር አረጓቸው። So አንጃዎች እንዳውም የጉዳዩ ባለቤት ብልጽግና ነው ብዬ ነው የማስበው። አማራ ክልል አካባቢ ያለውን አንጃ ምናልባት ችግር አለ፣ ትጥቅ ትግሉ መሀል ልዩነት አለ። እዚህም የምታየው ነው ፊት ለፊታችን። ብዙም ማንሳት አልፈልግም ላለው ስለሱ ጉዳይ because የኔ perception ነው፣ perspective ን ነው የምሰጠው። እኔ የምሰጠው perspective ላይዋጥ ይችላል። አንዱ ለአንድ ወገንክ ተብሎ ስለሚነሳ ያለውን አንጃ ፈቶ እኔ የአማራ ሕዝብ እንደ አማራ ጥያቄ ያለው አልደራደርም፣ ግን እየተነሱ ያሉት ግን ትክክለኛ የአማራ ጥያቄዎች ናቸው ወይ የሚለውን ስለማልቀበል same thing ነው። ቅድም ወንድሜ ኦነግና ህወሓት ገንጣይ፣ ህወሓትም ትግራይን ገነጥላለሁ። እንዳውም ኢትዮጵያ መነሻችን ብሔራችን መድረሻችን ኢትዮጵያ ከሚሉት በላይ ህወሓትና ኦነግ ናቸው ለኢትዮጵያ ቁርኝት እንዳውም ብዙ የሚያስቡት ብዬ ነው ማስበው። አንድ አማራ ነው መሰለኝ አይደል? አኪላ ወንድማችን ቪዲዮ አይታችኋል። ሶማሌን አጣላውና 30% ቆርጠ ከኦሮሞ ውሰድ ስጠውና ይላል። ኢትዮጵያን የሚቆራርጥ ማለት ነው። ኢትዮጵያን የሚሰጥ ስለ ኢትዮጵያ የሚያስብ እንደ ብልጽግና ማለት ነው። ሰላም ሚኒስቴር ያለው ሰላም የሌላት ሀገር፣ ብልጽግና ፓርቲ ያለው የደኸየ ማህበረሰብ ተቃራኒ ማለት ነው። እንዳውም ከዚህም በፊትም ተናግሬ ያለው አገራዊ ፓርቲ ሆነው ኢትዮጵያን ይመለከተናል ብሎ ከሚያስቡ ድርጅቶች በላይ ኦነግ ከነሱ በላይ ለኢትዮጵያ ያስባል ብዬ ነው የማስበው። ያ stereotype ዝም ብሎ ብቻ ለማለት ለማመካኘት፣ እኔ TPLF ን ከሚኮንኑ ሰዎች ውስጥ አንዱ ነኝ። ግን TPLF ከዚህ ከምታወሩት የኢትዮጵያን አንድነት እንጠብቃለን ከሚሉ ድርጅቶች በላይ ስለ ኢትዮጵያ ሁሉም አሁን በ positively ካነሳን ደርግም ገዳይ ነው፣ ኢህአዴግም ገዳይ ነው፣ ብልጽግናም ገዳይ ነው፣ ፊውዳሉ ስርዓትም ገዳይ ነው። ግን ኢትዮጵያን እንደ አፍሪካ ደግሞ አምጥቶ image ለመፍጠር የራሳቸው ምልከታ አላቸው ሁሉ። በጣም ብዙ የኢትዮጵያን አንድነት የማያነሱትም እንዳውም ስለ ኢትዮጵያ እናወራለን የሚሉት ናቸው። እሱን stereotype ቢቀር እና ሁል ጊዜ ደግሞ አንዳንዴ ስለ ማኒፌስቶ ስታነሱ ሁሌ refer የምናደርገው ስለ ኦነግ ሲነሳ ማኒፌስቶ ነው። ስለዚህ ማኒፌስቶ መኖር በጣም ጥሩ ነው። ምንድን ነው ለህዝብ የሚታገል አንድ ድርጅት ግልጽ የሆነ አካሄድ የማያወጣ ምስጢራዊ የሚያደርገው ነገር የለውም። የህዝባዊ ጥያቄ ከሆነ ጥያቄው በግልጽ መቀመጥ አለበት። አላወጣ ማወጣ አይደለም። አሁን genuine ነው አይደለም ሳይሆን እንደ መነሻ የቀረበው ነገር ሰው የራሱን perspective ስላለው ለምን አለ ብሎ ከማንሳት የማይመለከታችሁ ከሆነ ቅድም ዩናይትድ አማራ እንዳለው እኔ ስለማላቅ አይመለከተኝም ማለቱ ጥሩ ነው የሚል ሀሳብ ነው ያለኝ። ዙረን ስንመጣ ግን አያናን ያችን መልስ እንዲሰጠኝ ጠይቅልኝ ምጸጥ የምትለዋል። Thank you.
Thank you, thank you ራጆ። እሺ አዲስ ታይምስ።
ቴዲ ሰላም ብያለሁ ሁላችሁንም። እኔ እንኳን አስተያየት መስጠት የምፈልገው ማኒፌስቶ ላይ በተነሳ
ከጀርባ noise አለ።
አይሰማም?
እስኪ አውራ አውራው።
ምናልባት ወጥቼ ልግባ ወይም የአንተ mic ከዘጋኸው እኔ በደንብ መናገር እችል ይመስለኛል። ይሰማል? ይሰማል? Thank you. Okay። የኔ አስተያየት እንኳን በጣም የተለጠጠ አስተያየት ይሄ የኦሮሞን መብት ሊነፍግ ነው፣ የአማራን የብሔር ብሔረሰቦችን መብት ሊነጥቅ ነው የሚለው የአያና ወንድማችንን ትንታኔ እና የመብት ሊነፍግ ነው የሚለው ትክክል አይደለም። የወጣው ማኒፌስቶ ኢትዮጵያን ከ civil war ሊያወጣ የሚችል፣ በደርግ አስተዳደር በኃይለ ሥላሴ አስተዳደር የተዳደርንበት፣ በዛን ጊዜ አንድ ሰው የዚህ ብሔር ነህ ተብሎ ከዚህ ክልል ውጣ ተብሎ ሲገደል ምንም record የሌለው፣ ዘረኝነትን ያስቀረንበት አይነት የ regional administration system ነው ያወጣው። እና የዛን ጊዜም ኦሮሞ ነበረ። የዛን ጊዜ ኦሮሞ ምናልባት በቋንቋ ይማርም ይሆናል እንጂ ቋንቋውን ይናገራል፣ ባህሉን፣ ገንፎውን ይበላል፣ ቅቤውን ገንፎ ላይ አድርገው ይበላ ነበር። አማራው እንጀራውን በዶሮ ወጥ ይበላ ነበረ። ወላይታውም እንደዛ የሚያደርገውን ያደርግ ነበር፣ ትግሬውም እንደዛ። እና አዲስ ነገር አይደለም። የ regional administration ከዘረኝነት፣ እርስ በርስ ከመገፋፋት ሊያስጥለን ይችላል። እንደገና ደግሞ የሀገር ባለቤት ያደርገናል። ቴዲ፣ አሁን ባለው administration አያና ስለ መብት ነው የሚያወራው። አያና የኔ ክልል ነው የሚለው ኦሮሚያ ክልል አዲስ አበባ 40 ኪሎ ሜትር ያለ አንድ አማራ ሰው ፍርድ ቤት ሲሄድ በቋንቋ አይዳኝም። ኦሮምኛ ካልቻለ አስተርጉሞ አጽፎ ነው የሚያመጣው። ሀገሩ አይደለም ማለት። Regional administration ግን ቢሆን እነዚህ ነገሮች መቀረፍ ይችላል። ሁሉም መሬቶች ደግሞ በህገ መንግስቱ፣ ቴዲ፣ በህገ መንግስቱ ምንድነው የሚለው? መሬት የዜጎች ነው አይደል የሚለው? የኦሮሞ መሬት የለም በህገ መንግስቱ አሁን ራሱ ባለው። ስለዚህ የኦሮሞ መሬት ከሌለ፣ መሬቱ የኦሮሞም የአማራም ከሆነ ለአስተዳደር እንዲመች ተደርጎ መቀረጽ አለበት ማለት ነው። የአማራ የኦሮሞም የአማራም ስል ያው የሁለቱ ብቻ ማለቴ ሳይሆን የዜጎች ነው ከተባለ ዜጎች የሚኖሩበት ሀገር መፍጠር አለብን። ዜጎች ሳይሸማቀቁ የሚኖሩበት፣ ወጥተው የሚገቡበት፣ ፖሊስ አንድ ሰፊ ኦሮሚያ ክልል የሚባል ተመርጦ እዛ ውስጥ 10 እና 15 ሚሊዮን የሚሆኑ ሌሎች ብሔሮች እየኖሩ የፖሊስ ጸጥታ የሚያስከብረው በብሔር ተመርጦ የአንድ ብሔር መሆን የለበትም። አይ administration መሆን ያለበት ሁሉንም የሚሆን ኢትዮጵያኖችን የሚመስል፣ ፖሊሱ አማርኛ የሚናገርም ኦሮምኛ የሚናገርም ወላይታ የሚናገርም መሆን አለበት። ከዚህ ኢትዮጵያን አይደል የምንገነባው? እንደዛ ካልሆነ ሀገር አልገነባም። ጋምቤላ ፖሊሱ
ቆይ፣ እዛ ጋር እንትን ኔትወርክ ይቆራረጣል። አንድ ነገር ብቻ እስኪ ግልጽ አድርግልኝ። ቆይ፣ ማኒፌስቶውን አሁን ለኢትዮጵያውያን ነው ብለህ ለኢትዮጵያውያን ከማምጣት በፊት ይሄን ማኒፌስቶ እዛው አጠገብህ ላሉ ወንድሞች ለነ ዘመነ ካሴ፣ ለሌሎች የፋኖ ታጋዮች፣ ለነ ሙሀቤ፣ ለወሎው ለቤተ አማራ መሪው፣ ለነ ምሬ ወዳጁ ከነሱ ጋር ተሰብሰብ ብላችሁ አውርታችሁ አድምታችሁ እና አስረስ ማረ የህግ ሰው ነው፣ አድምታችሁ መጀመሪያ አማራውን ራሱ አሳምናችኋል? አሳምኗል እስክንድር? ሌላ ቦታ ይደርሳል፣ ችግር የለውም። ግን እዛው ባሉ እዛው እንኳን እዛው አማራ ክልል ክልል 3 ውስጥ ላሉ ወንድሞቹ ይሄ ማኒፌስቶ ምን ይመስላችኋል? እስኪ እንደው just እንደው ገምግሙት ብለው ሰጥተው ተመካክረውበት በዛችሁ እንኳን ባለችበት ቦታ ላይ ስምምነት ላይ ደርሳችኋል?
ቴዲ፣ ይሄ እኔ አሁን ለምሳሌ ሁለት የተለያየ አሰላለፍ ነው ያለው በፋኖ ውስጥ። የኦነግ ፖለቲካ እና የብልጽግና ፖለቲካ ይለያል። የነ እስክንድር የአማራ ፋኖ ትግልና የነ ዘመነ ካሴ ይለያል፣ አመለካከት ላይ ማለት። ስለዚህ በአመለካከት ሰምተህ ከሆነ ሰሞኑን እስክንድር ከደረጀ ሀብተወልድ ጋር interview አድርገዋል። ያላችሁን ልዩነት ማጥበብ ትፈልጋለህ ወይ ተብሎ ሲጠየቅ 24 ሰዓት 24/7 ክፍት ነው በሬ፣ ያለውን በሰማይ ከሰማይ በታች ባለው ልዩነት ሁሉ ተደራድረን ተነጋግረን ወደ አንድነት ለመምጣት ዝግጁ ነኝ። So ዝግጁነቱን ያልፈለገው የአንድ ቡድን ነው። So ዝም ብላ ሰውን አንገቱን ይዘ ወይም የሌላ አስተሳሰብ ያለውን ቡድን አንገቱን ይዘ ወደ አንድነት አታምጠው። በዚህኛው በኩል ግን በሩ ክፍት ነው። እነ እስክንድር አብረው ለመስራት ዝግጁ ናቸው። ከወንድሞቻቸው ከነዘመነ ጋር ብቻ ሳይሆን ከሌሎች ኢትዮጵያኖች ጋርም አብረን የኢትዮጵያ ዕጣ ፋንታ፣ የኢትዮጵያ የፖለቲካ ጥያቄ በሁሉም የኢትዮጵያ ተሳትፎ ነው የሚመለሰው ብለው ያምናል። የአማራ ትግል የ survival ትግል ነው። Genocide ን counter የማድረግ ትግል ነው። ያ አማራ ብለው እንዲታገሉ አሁን ያለው ሁኔታ አስገድዶናል። የምንፈልገው ለውጥ ግን ስር ነቀል የሆነ ለውጥ ነው። ለኢትዮጵያም እኩልነትን የሚያመጣ፣ ኢትዮጵያኖች ተከባብረው የሚኖሩበት ሀገር ለመፍጠር ነው። ያ ከሆነ ከኦሮሞ ወንድም ጋራ ግዴታ መነጋገር አለብን። ከትግሬ ወንድም ጋራ ግዴታ መነጋገር አለ። ከሁሉም ኢትዮጵያኖች ጋር ቁጭ ብለህ ማውራት አለብን ማለት እጣ ፋንታችን አንድ ነው።
ለሁላችንም የሚሆን ፖሊሲ ያስፈልገናል። ለሁላችንም የሚሆን አስተዳደራዊ አንቀጽ ያስፈልገናል። ህገ መንግስት ያስፈልገናል። ስለዚህ እዛ ላይ ከሁሉም ጋር መነጋገራችን ግዴታ ነው ማለት ነው። ግን አልፈልግም ብሎ ረግጦ ለወጣው ሰው፣ አሁን ለምሳሌ በፋኖ መካከል እነ ዘመነ ፍቃደኛ አይደሉም። የእነ እስክንድርን አደረጃጀት ሁሉ ጊዜ ስማቸውን ያጠለሻሉ፣ አማራ እንዳልሆኑ ይናገራሉ፣ ከትግላችን ይውጡ ይላሉ። በእነ እስክንድር በኩል ደግሞ ነው ወንድሞቻችን ናቸው፣ አብረን ለመስራት ዝግጁ ነን። Anytime እነሱ አስተሳሰባቸውን ይሄ የልዩነት አስተሳሰባቸውን አጥበው በመጡ ጊዜ እኛ በራችን ክፍት ነው ይላሉ። ስለዚህ እኔ የእነ እስክንድር ነገር ትክክለኛውን ነገር ይዞ ስለምደግፋቸው ብቻ ሳይሆን በትክክለኛው track ላይ እየሄደ ስለሆነ ለምን አንድ አልሆናችሁ ማለት አይጠበቅም። አስረስ ማሬ ትናንትና ወጥቶ ተናግሯል። እኛ የምንከተለው የአማራ ብሔርተኝነት ነው፣ በ ideology ያችን የአማራ ብሔርተኝነት ነው ይላል ቴዲ። የአማራ ብሔርተኝነት ርዕዮተ ዓለም የለውም። በዓለም ላይ ማኒፌስቶ እንኳን ሰርቶ አላመጣ። ብሔርተኝነት ይኸውልህ ምን አይነት ብሔርተኝነት አለ? ለምሳሌ patriotism የሆነ ብሔርተኝነት ሊኖር ይችላል። Ethnic politics ሊሆን ይችላል። Politics based on identity ሊሆን ይችላል። ግን አማራ ተብሎ ሲመጣ ምንድን ነው መለያው? ከኦነግ በምንድን ነው የሚለየው? ከ TPLF በምንድን ነው የሚለየው? መጻፍ አለበት፣ መቀረጽ አለበት። ስለዚህ እነ ዘመነ ቀርጸው አላመጡም። አንደኛ በአፋቸው ግን የአማራ ብሔርተኝነት ነው ይላሉ። የአማራ ብሔርተኝነት ማን ነው? ሞጣ ቀራኒዮ የሚተነትነው ነው? ዩሪ የሚተነትነው ነው? ዘመነ የተናገረው ነው? የትኛው ነው? አናውቀውም። ስለዚህ ቴዲ እኔም እንደምለው እነሱም ልክ እንደ እነ እስክንድር ወይንም እንደ አማራ ፋኖ ህዝባዊ ድርጅት እንትናቸው ማኒፌስቶቸው ለህዝብ ግልጽ ያድርጉት። እኔ ማኒፌስቶ ላይ ማተኮር መስለው የምፈልገው አያና ቅድም ወንድሜ እንዳልኩ አሁን ባለው የ ethnic system ዜጎች እኔ አዲስ አበባ ልጅ ራሴን አልመርጥ። አዳነች አቤቤ መታ ነው የምታስተዳድረኝ፣ ወይም አንድ የአማራ ወይም የትግሬ ሰው መጥቶ ነው የሚያስተዳድረኝ እንጂ ራሴን ማስተዳደር አልችልም። አሁን ባለው የፌዴራል system ስለምንድን መብት ነው የምታወራው? መብት ለአንተ አንተ የምትፈልገውን አንተ በኦሮምኛ ስለዘፈንክ፣ ኦሮሚያ ክልል የሚባል ትልቅ መሬት ይዘህ ሌላውን ስላፈናቀልክ መብት ከመሰለ ተሳስተሃል ነው እያልኩ ያለሁት። መብት ለሁሉም ለኢትዮጵያ ዜጎች ሁሉ መሆን አለበት። በአማራውም ተመሳሳይ፣ በትግሬውም በደቡቡም ተመሳሳይ። ስለዚህ የኢትዮጵያ ዜጎች በሙሉ መብት የላቸውም አሁን ባለው system። ይሄ ደግሞ የእነ እስክንድር አስተሳሰብ ለኢትዮጵያኖች በሙሉ መብት የሚሰጥ ነው፣ ለአማራው ብቻ አይደለም። ሁላችንም ተከባብረን እንኑር የሚል ሰነድ ነው። ያንን refuse የሚያደርገው እኩልነትን ተለማመዱ ሲል ነበር አያና። እኩልነት እኮ እንደሌለ የምታውቀው ደብረ ዘይት ላይ፣ okay፣ ደብረ ዘይትና ናዝሬት ላይ አንድ አማርኛ ተናጋሪ ፍርድ ቤት ቀርቦ የኦሮመኛ ትርጉም ይዞ ነው የሚመጣው። አማርኛ አስተርጓሚ ቀጥሮ ነው በሀገሩ የሚተዳደረው። What are you talking about? እኩልነት የለም። ይሄ ወንድሜ ደግሞ እኛ አማራ ብሔርተኛ ነን ምናምን የሚለው ግልገል ኦነግ፣ ግልገል ወያኔ ማለት ነው። ተረኝነት የሚያምረው ዛሬ አማራ በየቦታው የሚታረደው፣ የሚጨፈጨፈው፣ የሚፈናቀለው ነገ ይሄኛው ደግሞ ተረኛው ዘረኛ በአማራነት ስልጣን ይዞ ሌሎቹን ማፈናቀል፣ መግደል፣ መጨፍጨፍ፣ መሬት ማስፋፋት የሚፈልግ እኩልነትን የረገጠ አስተሳሰብ ስለሆነ ነው። እኩልነት ግን ከሆነ እኔ የምሰብከውና እኔ የምደግፈው የእነ እስክንድር ቡድን እኩልነትን ያመጣል። ኦሮሞ የበላይ አይደለም፣ ትግሬ የበላይ አይደለም፣ አማራ የበላይ አይደለም፣ የአዲስ አበባ ሰው የበላይ አይደለም፣ ሁሉም እኩል ነው የሚል ነው። ስለዚህ ይሄን ይዘን የኢትዮጵያ መፍትሄ ቴዲዬ፣ የኢትዮጵያ መውጫዋ ይሄ ብቻ ነው። ሄድንበት እኮ ምንድን ነው ያየነው? 1 ሚሊዮን ሰው እኮ ነው ያለቀው አይደለም? ይኸውልህ መንግስቱ ኃይለማርያም፣ በዚህ ላጠቃልል። መንግስቱ ኃይለማርያም ወሎ ላይ ድርቅ ሲመጣ ወለጋ ሀገራቸው ነው ብሎ አሰፈራቸው። ይሄ ደግሞ አሁን ያለው እኔ ብሔር ብሔረሰብ የሚለው ደግሞ እናንተ አማራ ናችሁ ብሎ ገሎ አፈናቀላቸው። So የትኛው ነው ትክክለኛ? Let's talk about it። ይሄንን ነው ማውራት ያለብን። አመሰግናለሁ።
ዞሮ ሲመጣ እናወራለን በማኒፌስቶ ጉዳይ። ማኒፌስቶ ማንም ይጽፋል። የኔ ጥያቄ ጎጃምን ጎጃም ሳይቀበልህ ጎጃም አላየሁትም ማኒፌስቶን check አላደረኩትም እያለ I don't know ወሎ ምን ያህል ተቀብሎታል አላውቅም። ወሎ አካባቢ ሄደህ ስለ ማኒፌስቶ ተከራክረህ ይሄ ይጨመር ይሄ ይቀነስ ብለህ ሸዋ ላይ አብዛኞቹ ተቀብሎት ሊሆን ይችላል፣ አላውቅም። ጎንደር ላይ የተወሰኑ ተቀብሎት ሊሆን ይችላል።
ነገር እንዳይነገር ወሎ
ሰጣሉ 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 ሰጣሉ፣ ችግር የለውም።
እስክንድር ወሎ ላይም አለ፣ ሸዋ ላይም አለ፣ ጎንደር ላይም አለ፣ ሁሉም ቦታ አለ። እነ ዘመን ተቀበሉ ማለት ወሎ አልተቀበለ ማለት አይደለም።
ችግር የለውም። የተሳሳተም ነገር ከሆነ ዞሮ ሲመጣ ታስተካክላል። Back and forth። የእኔ ጥያቄ መጀመሪያው እዛው ከጎንህ ያሉ አሁን እንኳን እዚች እንኳን በዚች በችን በምታክል መስኮቱ እንኳን እርግጠኛ ሆኜ የምነግርህ አሁን ዩናይትድ አማራና ሃይሚ ፋኖ ይህንን ማኒፌስቶ አናቆም ሊሉ እንደሚሉ እርግጠኛ ነኝ። Point ኤ ምንድን ነው? መጀመሪያ እዛው በዙሪያ ያሉ ወንድሞች አሁን ይሄ መገፋፋት ማለት ይሄ አይደል እንዴ? በዙሪያ ያሉ ወንድሞችን ሳታሳምን እዚህ ላይ ምን ትጨምራላችሁ? Okay፣ እዚህ ላይ ምን ትቀንሳላችሁ? እንዴት እናድርገው? መልሰ መልሰ ከዛም ባሻገርም ህገ መንግስት በማርቀቅ ልምድ ያላቸው የህግ ሰዎችን አናግረህ ምን ይጨመር ምን ይቀነስ ብለህ ነው ወደ ሌሎች የምትመጣው። እዛው ካለህበት አካባቢ እንኳን ብዙ ውጊያ እያለ እንዴት ሌሎቹ ይቀበሉሃል ነው የኔ ጥያቄና እሱን ለውይይት ነው። ዞሮ ዞሮ እስካለ ድረስ ዛሬ በዚህ ሳምንት የማኒፌስቶ ጉዳይ ነው። በሚቀጥለው ደግሞ ህገ መንግስት አርቆ የሚመጣ ሊኖር ይችላል። እሱ እንግዲህ ሳምንቱ የሚያመጣውን ፖለቲካ እየቃረብን እንተነትናለን ነውና ይሄ just confuse ያደረጋቸው ሰዎች ካሉ የማጥራት ነገር እንድትሰራ ነው። ምክንያቱም እዚህ ጎጃም እየተቃረነ ተግባራዊ ላድርገው ብትል ራሱ ነው ታጋይ የሚታገለ፣ ድጋሚ ሌላ ትግል ነው የሚጠብቀው። ያ እንዳይሆን ምንድን ነው ማስተማመኛ እያልኩ ነው ያለሁት እንጂ በጎጃም ውስጥ ወይ በጎንደር ውስጥ ወይ በወሎ ውስጥ የለህም እያልኩኝ አይደለም። እሺ ዶክተር፣ ወደ አንተ ልምጣ። 8 ደቂቃ አለ።